የሶማሊያ ባለስልጣን አስደንጋጭ ድብቅ እቅድ አወጡም። በዛሬ ፕሮግራማችን በወደቡ ጉዳይ አሜሪካ የወሰነችውን ውሳኔ ተከትሎም ሶማሊያ በንዴት የሆነ ውሳኔ ላይ በመድረሷ የሶማሊያ ባለስልጣን አስደንጋጭ ድብቅ እቅድ ማውጣታቸውን የምናስቃኛችሁ ይሆናል። በቆይታችንም ይህ ድብቅ እቅድ ምንድን ነው? ሀገራችን ኢትዮጵያን ብሎም የሶማሌላንድ መንግስትን ወደብ ከመስጠትና ከማግኘት የሚያግድ ነገር ይኖረው ይሆን? ታዲያ በዚህ ድብቅ እቅድ ውስጥ የኢትዮጵያና የሶማሌላንድ መንግስት ምን ምላሽ ሰጡም? አሜሪካና እንግሊዝም በዚህ በሶማሊያ ውሳኔ ምን የሚደርስባቸው ነገር ይኖራል? የሚሉትንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ወደ የተከበራችሁን የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደዚህ አስገራሚ መረጃ እናሳልፋችሁም። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን በጠላትነት የሚመለከት ሲሆን በአንዳንዶቹ ላይ በግዛቶቻቸው ውስጥ የሽብር ጥቃት እስከ መፈጸም ደርሷል። የኢትዮጵያ ሰራዊቶች በሶማሊያ ውስጥ ተሰማርተው የሶማሊያ ማዕከላዊ መንግስትን ባይጠብቁና ባያጠናክሩ ኖሮ አልሸባብ አገሪቱን ለመቆጣጠር የሚያግደው ነገር እንደማይኖር እስከ ዛሬ ድረስ ይታመናል። የሶማሊያ መንግስት ማዕከላዊ መንግስቱን ሞቃዲሾ ላይ አድርጎ ተደላድሎ እንዲቀመጥ ያደረገውን የሀገራችን ኢትዮጵያን በሶማሊያ ሰላም አስከባሪ ኃይላት ሴራ ጠንስሶባቸዋል። ይህንንም በኢትዮጵያ ሰላም አስከባሪ ኃይላትን ከኋላ የማስወጋት እቅድ ነው ሾልኮ የወጣባቸው። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን የአልሸባብ ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናቀር ድጋፍ አድርጓል። ከዚያም በኋላ በአህጉራዊና ዓለም አቀፋዊ ተልእኮዎች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይታወቃል። ታዲያ ይህንን ባለውለታ የሀገራችን ኢትዮጵያ ሰላም አስከባሪ በሶማሊያ ያሉ ኃይላትን ያላገናዘበ እጅግ አስደንጋጭ ለሀገራችን ብሎም ለሶማሊያውያን እንዲሁም ለአሜሪካና ግዙፍ መርከቦቻቸውን ቀይ ባህር ላይ የሚያንሳፍፉ ሀገራት ስጋት ላይ የጣለ ውሳኔ አሳልፋለች። ይኸውም በቀድሞው የሶማሊያ ፕሬዝዳንት አማካሪ አማካኝነት መረጃው ይፋ ወጥቷል። ከኢትዮጵያ የተቃጣብንን ትንኮሳ ለመከላከል ብቸኛው አማራጭ አልሸባብ ነው ሲሉ የሶማሊያ የቀድሞ ፕሬዝዳንት አማካሪ ገልጸዋል። ሶማሊያ በኢትዮጵያ የተቃጣብንን ጥቃት ለመከላከል ብቸኛው የመከላከያ አማራጭ አልሸባብ ብቻ ነው ሲሉ ደግሞ የቀድሞ የሶማሊያ ፕሬዝዳንት የደህንነት አማካሪና ውጭ ጉዳይ ሚኒስቴር የነበሩት አብዲሰይድ ሙሴ አሊ የገለጹትም። ከኢትዮጵያ የተቃጣብንን ጥቃት ሊከላከልልን የሚችለው ብቸኛው ብቃት ያለው ኃይል አልሸባብ ነው ሲሉ የቀድሞ ጠላታቸውን ኢትዮጵያውያንን ከጉዞዋ ለማደናቀፍ ሲባል ወዳጅ አድርገው ብቅ ያሉትም። የመግባቢያ ስምምነቱን ተከትሎ በኢትዮጵያና ሶማሌላንድ የግዛቴ አካል ናት በሚለው የሶማሊያ ፌዴራል መንግስት መካከል የተፈጠረው ውጥረት አሜሪካን ጨምሮ ሌሎችም በአልሸባብ ላይ እያደረጉ ያለውን ትግል ሊያደናቅፍ ይችላል የሚል ስጋት ነበር። ታዲያ አሁን ላይ እየወጡ በሚገኙ መረጃዎች እንኳን ሶማሊያ አልሸባብ እንዲንሰራራ ፈቅዳ ይቅርና ከየመኑ ሁቲ አማጺ ቡድን ጋር ተወዳጅቶ በቀይ ባህር የሚመላለሱ መርከቦችን ለማጥቃት ውል ሊያስር እንደሆነ አሜሪካ ደረስኩበት ባለችው መረጃ ማስታወቋ ይታወሳል። ይሁን እንጂ ነገሩ ከዚህም በላይ የከፋ የሚሆነው ደግሞ ይህን የወደብ ስምምነት ከግብ እንዳይደርስ ሶማሊያ አልሸባብን ለእርዳታ ከጠራች ኢትዮጵያ ብቻ የጉዳቱ ገፈሽ ቀማሽ ሳትሆን ምዕራባውያንና አሜሪካም የዚሁ አካል ተጎጂዎች ስለሚሆኑም ከሀገራችን ጎን እንደሚሆኑ አያጠራጠርም። ሚስጥሩን ያወጣው ባለስልጣን ከቢቢሲ ሶማሊያ ጋር ባደረጉት ቃለ ምልልስ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ግዛት የማስፋፋት ፍላጎት የተጠናወታቸውና ጽንፈኛ አክራሪ ናቸው ሲሉ በመግለጽ ኮንነዋል። ከአልሸባብ በስተቀር የኢትዮጵያን የመስፋፋት ትንኮሳ ሊቋቋም የሚችል የሶማሊያ ወታደራዊ ኃይል የለም ሲሉ የገለጹት አማካሪውም አልሸባብን ሽብርተኛ ብሎ መጥራትም እንደማይቀበሉት ታውቀዋል። ያም ሆኖ ግን እዚህ ላይ አልሸባብን በመፋለም ላይ የሚገኘው የአሚሶም ኃይል ይሁን በእርሱ ስር በሰላም አስከባሪነት የሚገኘው መከላከያ ሰራዊታችን ቡድኑን ዛሬ በሚገኝበት ትርጉም አልባ ደረጃ ላይ ያደረሱትም ያለ አንዳች መስዋዕትነት አለመሆኑ ሊታወቅ የሚገባ ቢሆንም፣ አሁን ላይ ሶማሊያ እያደረገችው ያለችው ነገር ግን ይህን የረሳና ከዚህ የሚያፈነገጠ ነገር ነው። ምክንያቱም የጦር መሳሪያ ግጭት ባለበት ቦታ ሁሉም የህይወት መስዋዕትነት ሊኖር መቻሉ ግድ ነበር። ማንኛውም ድል ያለ ጥቂት መስዋዕትነት ሊገኝ አይችልምና። ይሁንና እስከ ዛሬ ድረስ መከላከያ ሰራዊታችን በሶማሊያ ቆይታው እጅግ አነስተኛ በሆነ ኪሳራ ትላልቅ ድሎችን እያስመዘገበ መምጣቱ ይታወቃል። በቆይታውም ሰራዊቱ የሚመራባቸውን ህዝባዊነትን እንዲሁም በአነስተኛ ኪሳራ ከፍተኛ ድል የማስመዝገብ እሴቶችን ተላብሶ አልሸባብን ዛሬ በቀቢጸ ተስፋ ጎዳና እንዲጓዝ አድርጎት ነበር። ትናንት ባለ ሚሊዮነር ዶላር ገቢ የነበረው የሽብር ቡድን ዛሬ ላይ ጥቂት ርዝራዦች ቢኖሩትም አቅሙ እንዲዳከምና የሽብር መሰረቱም እንዲናጋ አድርጓል። ሶማሊያ ውስጥ ያለ ቋሚ ቦታ እየተንቀሳቀሰ እኔ አልሸባብ አለሁ አልሞትኩም እያለ ጩኸቱን እንዲያሰማ ምክንያት የሆነ ቢሆንም፣ አሁን ላይ የቀይ ባህር ላይ አልራመድም ካለው ሁቲ ጋር የመጣመሩ ሁኔታ አሜሪካና ምዕራባውያንን በእጀ ባይልቱም ሶማሊያ በግዛቷ እንዲንቀሳቀሱ ከፈቀደች ቀጠናው ወደ ለየለት ውጥረት ውስጥ እንደሚከተው ተሰግቷል። ታዲያ በዚህም ምክንያት የሶማሌላንድ መንግስት ይህን ያህል የሚገዳደር ኃይል መገንባት ስላለበት ጦሯን ወደ ኢትዮጵያ ለስልጠና በገፍ እየላከች እንደሆነ ታውቋል። ታዲያ ይህ ጉዳይ ሁለቱ ሀገራት ምን ያህል ስር እንደሰደዱ የሚያሳይ ተግባር ሆኗል። በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወታደራዊ ስልጠና ለመውሰድ ወደ ኢትዮጵያ መግባታቸው ተገልጿል። በመንግስት የሚተዳደረው የሶማሌላንድ ቴሌቪዥን ጣቢያ ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን በሺዎች የሚቆጠሩ የሰራዊት አባላት በተሽከርካሪዎች ጉዞ ሲጀምሩ አሳይቷል። የሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጄኔራል ኑህ እስማኤል ለስልጠና የሚጓዙትን ሰልጣኞች ሸኝተዋል ብሏል መንግስታዊው የሶማሌላንድ ቴሌቪዥን ጣቢያ በዘገባው። በወቅቱ የፌዴራል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጄኔራል ኑህ እስማኤል ታኒ ጋር ዝርዝሩ ይፋ ባልተደረገ ወታደራዊ ትብብር ዙሪያ ውይይት ማድረጋቸው ተገልጾ ነበር። ባለፈው ኢትዮጵያ ከሶማሌ ተገንጥላ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር የመግባቢያ ሰነድ መፈራረሟን ተከትሎ የሉዓላዊ ግዛቷ አካል እንደሆነች በምትቆጥረው ሶማሊያና በኢትዮጵያ መካከል ከፍተኛ ውጥረት ፈጥሯል። ይህ ስምምነት ለተገንጣይዋ ሶማሌላንድ እውቅናን የሚሰጥ፣ ሶማሌላንድ ደግሞ በምላሹ ለኢትዮጵያ የባህር በርና ለባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ከዚህ ስምምነት በኋላ ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያን አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷም አይዘነጋም። ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ያወጀችውን ሶማሌላንድ ሰራዊትን ለማሰልጠን ወታደሮቿን የመቀበሏ ሪፖርት በአዲስ አበባና በሞቃዲሾ መካከል ያለውን ውጥረት የበለጠ ሊያባብሰው ይችላል። ወታደራዊ ስልጠናውን በተመለከተ ከኢትዮጵያ መንግስት በኩል የተባለ ነገር የለም። ከሶማሌላንድ በኩልም እንዲሁ የሰራዊት አባላቱ ቁጥር በሺዎች የሚቆጠሩ ከማለት ውጭ ምን አይነት ስልጠና እንደሚወስዱ የተገለጸ ነገር የለም። ቴሌቪዥን ጣቢያው በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ከሶማሌላንድ ተነስተው ዋጃሌ የተባለ የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ አሳይቷል። ይህንን ጉዳይ በተመለከተ ከኢትዮጵያና ከሶማሊያ መንግስታት በኩል እስካሁን የተባለ ነገር የለም። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻዎቻቸው ጋር ውይይት አድርገው እንደነበር ይታወሳል። ይህ የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ የመግባት ዜና የተሰማው የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ የሶማሊያ ወታደሮችን ከጎበኙ ከቀናት በኋላ ነው። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ባለፉት 7 ወራት ከኢትዮጵያ ጋር ወዳጅነቷ ወደ ተቀዛቀዘው ኤርትራ ሲጓዙ ይህን ለሶስተኛ ጊዜ ነው። ፕሬዝዳንቱ አስመራ ሲገቡ በአቻቸው ኢሳያስ አፈወርቂ ደማቅ አቀባበል የተደረገላቸው ሲሆን፣ በቆይታቸውም በኤርትራ ስልጠና እየወሰዱ ያሉ እጩ የሰራዊት አባላትን ጎብኝተዋል። ሶማሊያ ኤርትራ ውስጥ ለረጅም ጊዜ ወታደራዊ ስልጠና እየወሰዱ የሚገኙ በሺዎች የሚቆጠሩ ወታደሮች ያሏት ሲሆን፣ ሐሰን ሼክ መሐመድ እነዚህን ሰልጣኞች ወደ ሀገራቸው ለመመለስ ሲጥሩ እንደነበር ይታወቃል። ይህ የሶማሊያ ባለስልጣን ለሶማሊያ መንግስት ያቀረበው ጥሪ ሶማሊያን ብቻ ሳይሆን ቀጠናውንም እንደሚረብሸው ቢታወቅም፣ አሜሪካም ሆኑ ምዕራባውያን የኢትዮጵያ የባህር ኃይል አልሸባብን ለማቆም በፍጥነት መገንባት እንዳለበት ያምናሉ። ታዲያ ቀጠናው ከአልሸባብ ጋር ከበድ ያለ ውጥረትም ሊገጥመው እንደሚችልም ያመላከተ መረጃ ሆኗል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።